Like አካባቢውን ለምደሽዋል፣ ላስጎብኝሽ። እንዴ አስጎብኝ ነህ አይደለህም? Let's have another conversation like
ቢያንስ አትዝሉም?
እንዝል ይሆናል ግን አንረታም።
እኛም አንፋታም። ይሄ ሁሉ ስቃይ ግን በምን እዳችሁ?
የምንፈልጋቸው ነገሮች በነፃ አይገኙም።
የማይመለከተን ነገር ውስጥ አፍንጫችን እንከታለን። አፍንጫችን ምን ስቦ እንደሚወጣ አናውቅም፣ አናውቅም።
ሰላም ሰላም የአገሬ ልጆች፣ እንዴት ናችሁ? እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያየ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ channel subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንዲጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
ማርቲ Beauty Salon የምንሰጣቸው አገልግሎቶች makeup፣ eyelash እና ጥፍሮን ባሉበት ቦታ ላይ መተን እናሳምርሎት። ማርቲ Beauty Salon። እኛን contact ማድረግ ከፈለጉ በዚህ ስልክ ቁጥር ይደውሉልን። ማርቲ Beauty Salon።
ሳሙና የሚለው ቃል ፍካሪያዊ ፍቺው ምንድን ነው?
ላክስ።
ደደብ። አሜሪካ በቅኝ ግዛት የተገዛችው በማን ነበር?
ቡርኪና ፋሶ።
እንዲህ ጭንቅላትን ረግጦ ነበር እንደ ሲጋራ ማጥፋት።
በሬ ያርሳል፣
ጎተራው ይሞላል።
ኧረ በስመ አብ።
ሟች ይሞታል። ኧረ በስመ አብ። ፍየል ያነክሳል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ቢቻለኝማ ብፈነክታችሁ ደስታውን አልችለውም ነበር።
ጀመር ከ10ኛ ክፍል ያቋረጠ ሰው ስለዚህ ጉዳይ ምክር ራሱ መስጠት የለበትም።
ተጠርጣሪው 4 ዓመት ሙሉ ሙዚቃ ሰርቷል፣ ግን አንድ ዘፈን ብቻ ነው ያወጣው።
ተጠርጣሪው ዕቃ ማጠቢያ ሽቦ ይዞ እየሮጠ ነው ማለት ወይ ፀጉሩ ነው ለካስ።
ተጠርጣሪው ሲገረዙ ላጺም ነበረው።
ተጠርጣሪው ሳቀው ጀምሮ 28 ዓመቱ ነበር።
24 ዓመት ነበር። ተጠርጣሪው ዝርክርክ ከመሆኑ የተነሳ ያልጣለው እንቁላል ብቻ ነው።
ተጠርጣሪው propose ሲያደርግ ተሳስቶ የሚስቱን እጅ ተሳልሟል።
ተሳልሜ አይደለም ስሜው ነው። ተጠርጣሪው ሳቀው ጀምሮ ለ153 ሺህ follower ነው ያለው።
ተጠርጣሪው የዓመት በዓል ምግብ በበላ ቁጥር ይፈሳል።
ተጠርጣሪው
በላ።
ሮጠ እንድከሳ ብዬ ነው።
አክምባሎ የቤት እንስሳ ነው ወይስ የዱር እንስሳ ነው?
አክምባሎ የእንጀራ መጋገሪያ ማስቀመጫ አለችን እና ያው እሱ የቤት እንስሳ ነው። ያው አጋግሮ የእሱ ላይ ተቀምጦ ነው ሰው የሚበላው። እሱ ካልተቀመጠ አይሆንማ። እሱ ያ ከሆነ ያው ሌጣ እንትን ነው፣ እቃው ይበላሻል። ካልተከደነ ይበላሻል።
በፊት በፊት ለቅሶ መሄድ አልወድም ነበር። ቡፌ ከተጀመረ በኋላ ግን ቀርቼ አላውቅም እና እያለቀስኩ ነው ማነሳው። ተው ተው ተው፣ አሁን እንቁላል እንቁላል አልጫ፣ ኧረ እኔ አልጫ ለሟችም አልጠቀመ። እንቁላል እንቁላል በሞት ቁጥ አርግልኝ አርግልኝ። Wow ምንቸት፣ ውይ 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 ውይ፣ ይሄን አቶ እኮ ነው የሞተው። በቃ በቃ መመለስ ይቻላል ወይስ እናትየው እየተጠበቁ ነው? ነፍስ ይማር እንግዲህ መቼስ አፈሩን ዱለት ያርግለት። የለቅሶ ቤት ብፌ ላይ ኬክ ምን ይሰራል? ለቅሶ እንዲጣፍጠን እኔ ከእናንተ አላውቅም። ሊመረን ነው የሚገባው እኮ አይደል እንዴ? ሀዘናችንን እንደ ሕፃን ልጅ በጣፋጭ ነገር ማታለል የለብንም። አስበው እስቲ ለቅሶ ቤት ገብተህ ኬክ በልተህ ስትወጣ ሟቹን ሳይሆን ኬኩን ነው ማትረሳው። ነፍስ ይማር mother፣ ነፍስ ይማር። የሚገርም ኬክ ነበር፣ ሰው ነበር። በእርግጥ ያው እንደተባለው ነው፣ ሰርግና ሞት አንድ ነው። ለቅሶ ላይ ሰርግ አለ፣ ሰርግ ላይ ለቅሶ።
የው አዲስ መንጃ ፈቃድ ላወጣችው ሚስቱ የደስደስ አውቶማቲክ መኪና ገዛላት። ሚስትየዋ ጓደኞቿን ለማስቀናት በጠዋት መኪናዋን ይዛ ወጣች። ማታ ላይ መኪናዋን ካቆመችበት አስነስታ ለመንዳት ተቸገረች። በዚህ ተናደደችና ባሏ ጋር ደወለች። አሎ፣ መኪናዋ እኮ አልሄድ አለችኝ። ለምን ውዴ? አዲስ መኪና እኮ ነች። አላውቅም አላውቅም፣ ብቻ መካኒክ ላክልኝ ላክልኝ መካኒክ። ቆይ ቆይ ተረጋጊ እንዴ፣ ትክክለኛው ማርሽ ላይ ነው ያረግሽው? ያን ያህል ጀዝባ መሰልኩ እንዴ? ማርሹን ቀን D ላይ ማታ ደግሞ N ላይ አድርጌ መጠቀም አለብኝ አለችው። ለምን አላት። D ማለት day ማለት ሲሆን N ማለት ደግሞ night ማለት አይደል አለችው። ባሼ እንዲህ አይነት ፈተና ነው የገጠመን። ምንም ሳያውቁ እናውቃለን በሚሉ ሰዎች ተቸገረን እኮ።
አቤት ይህ አመሌ ስንቱን ያስመኘኛል፣ ይችንም ይለኛል ያችንም ያምረኛል፣ ካላየሁ ያመኛል፣ ማየት አመል ሆኖ አይኔ ያስጨንቆኛል። አይኮበሌ ክፉ አመሌ አይኮበሌ።
እሺ ተማሪዎች፣ ዛሬ የምንማረው ስለ ኮንትሮባንድ ነው። አንተ ጥግ ላይ ያለው ልጅ ተነስ እስኪ፣ ስምህ ማን ነው?
አጋድማቸው እባላለሁ።
እ? አጋድማቸው እና ማን የአባትህ?
አልሰማም ካሉ።
ተው እንጂ፣ አጋድማቸው አልሰማም ካሉ በእውነቱ ደስ ይላል። ኮንትሮባንድ ምንድን ነው?
ኮንትሮባንድ ኮንትና ሮባንድ ከሚሉ ሁለት የግሪክ ቃላት የመጣ የላቲን ቃል ሲሆን ኮንት ማለት ኮንታ ማለት ነው። ሮባንድ ማለት ደግሞ ትገባላችሁ ማለት ነው። በአንድ ላይ ኮንታ ትገባላችሁ እንደማለት ነው።
ተው እንጂ። እኔ የምልህ ለምንድን ነው ግን የምትማረው?
ውዷ ሀገሬን አንድ እርምጃ ከፍ ለማድረግ ነዋ።
ኧረ ወደ ታች ነው። ና ናውጣ ተንበርከክ።
ምን እኔን አጋድማቸው እንዳይሆን። ኧረ መደፋፈር። ባለፈው ማለት ነው እንግሊዘኛ አስተማሪያችን ጓገጭ ሲል ቂጡን በሳንጃ። እሱ ይገርምሃል እንዴ maths አስተማሪ X ን ካላገኛችሁ ብሎ ሲደነፋ ሆዱን በሳንጃ።
ኧረ
እና ልውጣ ልንበርከክ
እንዴ? ኧረ ምን ቦጣህ እንዴ? እኔ መቻወቅኩ እንደዚህ ጠባይኛ ልጅ መሆን እናንተ አትነግሩኝ ነበር እና ኮንትሮባንድ ማለት እሱ እንዳለው ነው። ምንም ጨምረው ነገር የለም። ግን ዋናው ጤና ነው። የቤት ስራ ሰርታችኋል? ትናንት የሰጠኋችሁን?
እኔ አልሰራሁም። ሲጀመር ትናንትና አልመጣሁም።
ኧረ አጋድምዬ ችግር የለውም አታስብ።
ደግሞ ትናንት የቀረ ፈተና ላይ አይቀመጥም ብለሃል አሉ።
ማን ያለው? እኔ እንደዛ ብያለሁ? እንትን ይኸው አይደለም። ምን መሰለህ አጋድምዬ፣ ከፊት ይቀመጣል ነው ያልኩት። አየህ ከፊት ዝም ብለው ነው እነሱን አትመን አጋድሜ። እና ተማሪዎች የዛሬውን class በዚህ ጨርሰናል። ያልገባችሁ ነገር ካለ አጋድምዬ ጠይቁት፣ ያስረዳችኋል።
ለመሆኑ አሁን አካውንቶ ላይ ስንት ብር አለ?
65 ሚሊዮን ብር።
ዶክተር አብይ ራሱ ይሄ ብር ይኖረዋል?
እንዴት ነው የሚኖረው?
በዚህ ከቀጠሉ ግን
በአቋራጭ ነው የምከብረው።
እኛን አጭበርብረው ማን ነው እንትን ልብሱን ግን መቼ ነበር ያሰሩት?
2012 ነው የተሰራው።
ታስቦበት ነዋ።
ታቅዶ ነው።
እና ይሄ ልብስ ለእርስዎ ምንድን ነው የሚጠቅመው?
ኑሮዬን ሊቀይር የሚችል፣ ድህነቴን ሊለውጥ የሚችል።
ማለት አልገባኝም።
ይሄ የፖለቲካ ንግድ ነው ለኔ።
ነው ማዝነው በረሃብና በውሃ ጥም ለሚያልቀው ህዝብ ነው።
ስለነሱ መቼ ግድ አለን?
በጣም ያማል።
ይሄ ለኢትዮጵያውያን እኮ ሊያመን ይገባል ሁላችን።
እናንተም ችግር ይገባችኋል።
እኛም በጣም ይሰማናል።
ታዲያ ለምን ተባብረን አንረዳቸውም?
ከፍተኛ የገንዘብ ችግር አገሪቷን አጋጥሟል።
ለዚህም ተጠያቂዎች እናንተ ናችሁ።
ይቅርታ ጭምር እንጠይቃለን።
እኮ ለምን?
ትክክል ስላልሆነ።
ለአንድ ጃኬት 4 ሚሊዮን ብር እየወጣ
ዋናው ስህተት እዛ ላይ ነው።
ዋናው ማመናችሁ ነው።
የሀበሻ ሴቶች ያሳዝኑኛል። የሀበሻ ሴቶች፣ ኢትዮጵያዊ ሴቶች በጣም የሚያሳዝኑኝ። ለምን? እኛ ወንዶች ጀጅ እናደርጋቸዋለን። በጣም ጀጅ እናደርጋቸዋለን። አለባበስ ላይ ጀጅ እናደርጋቸዋለን። ላያገባን፣ አነጋገር ላይ ላያገባን፣ የማይመለከተን ነገር ውስጥ አፍንጫችን እንከታለን። አፍንጫችን ምን ስቦ እንደሚወጣ አናውቅም። ስለዚህ እኔ የሀበሻ ሴቶች የሚያሳዝኑኝ ለዛ ነው። የኢትዮጵያ ባሎች እንደኛ አባቶች መኖር የለብንም። እናቶቻችን ሳይኖሩ አኑረውናል፣ ሳይማሩ አስተምረውናል። አባቶቻችንም እንደዛው። ስለዚህ ለሚስት ቦታ እንስጥ፣ ጊዜ እንስጥ።
ጥያቄ ስገባ ሴቶች ለወንዶች ምን መስጠት አለባችሁ?
ዳቧቸውን መስጠት አለብን።
እንዴት አድርጋችሁ?
አንገታችንን ቀና አድርገን።
እንደዛማ ትወድቃላችሁ።
አንወድቅም።
እኔ አላውቅም። ቢያንስ አትዝሉ?
እንዝል ይሆናል ግን አንረታም።
እኛም አንፋታም።
ይሄ ሁሉ ስቃይ ግን በምን እዳችሁ?
የምንፈልጋቸው ነገሮች በነፃ አይገኙም።
ማለት?
ዋጋ ያስከፍላሉ።
እንዲህ በቀላሉ? እና ወንዶች ምን ትሰራላችሁ?
በግልም ሆነ በህብረት ተደራጅታችሁ እናስተናግዳችኋለን።
ወደ ዳቧችሁ እኛም እንበላላችኋለን።
ሁለተኛው አሰጣጥ ነው።
ደግሞ ይሄ ምንድን ነው?
ያበርዳል ነገሩን በሚል ነው።
እኮ ምንድን ነው?
ቅልጥፍና፣ የፍጥነት።
አቤት አቤት!
ምንድን ነው ችግሩ?
አይ ሴቶች እንኳን እንዲህ ብለዋቸው ድሮም ለመስጠት አንደኛ ናቸው።
የታወቁ ናቸው።
እንዴት እርግጠኛ ሆኑ?
መረጃ አለ፣ ማስረጃ አለ።
እዚህ ላይ ወራጅ አለ።
ብዙም የምንሸፋፈናቸው አይደሉም።
ለምን?
የተወለድንበትና የተገኘንበት።
በቃ በቃ አጨርሱት።
ዶክተር አብይ፣ ኑሮ ውድነቱ ምንም አልቻልነውም። ስራ ፍለጋ ራሱ በታክሲ የምንንቀሳቀስበት ገንዘብ አጥተናል። ቤንዚን ጨምሯል እያሉ ማለት ነው።
ከሌለ ተጣጥፎ መቀመጥ ነው።
ለምንድን ነው ግን እንደዚህ የተወደደው?
ማለት ዶላር።
እሺ ዘበኛም ቢሆን አንተ ጋር ስራ አስገባኝ። ምን ችግር አለ? ለእኔ የሚሆን ስራ መቼም አይጠፋም አንተ ጋር።
እስራኤል
ከሌለ ምንም ማድረግ አይቻልም። በባዶ እግሬም ቢሆን እየዞርኩ እፈልጋለሁኝ። ግን ለምንድን ነው መንግስት የሚፈራው?
ጉልበታም ነው፣ እንደገና ደግሞ ሀብታም ነው። በዚህ ምክንያት ይፈራል።
በጣም ያለፉበት አጀናጀኖች፣ ይህ በ1999 የቀረ አጀናጀን መቆም አለበት።
ምሳሌ?
ምሳሌ like አካባቢውን ለምደሽዋል፣ ላስጎብኝሽ። እንዴ አስጎብኝ ነህ አይደለህም። Let's have another conversation, like ምን ይመችሻል፣ ምን ምግብ ትወጃለሽ ምናምን, like let's talk about that. How about that? Oh.
እሺ ቆይ አሁን
ቡና ሆዷ።
እሺ አንዴ experience በ experience እናውራው። እሺ አሁን አንቺ በጣም ያጋጠመሽና ick የሰጠሽ moment ምንድን ነበረ? Like በጣም ick የሰጠሽ ኡፍ ምናምን ያስባለሽ approach ምን አይነት approach ነበር?
ተማሪ ነሽ ሰራተኛ?
Like ተማሪ ነሽ ሰራተኛም yeah.
ተማሪ ነሽ ሰራተኛ እኮ ጸዴ።
ከቤተሰብሽ ጋር ነው የምትኖሪው?
አሁን
Give me egg. Like straight up. You don't know me. Why you ask me like that? Like I just met you. Oh, ከቤተሰብሽ ጋር ነው የምትኖሪው? Oh, so መጥቼ ከአንተ ጋር እንድኖር ነው የምትፈልገው?
አሃ።
ልዩ ገና ሲያነሱባት እኔ በጣም mood ያዥ ነኝና ሞክር ይነሳል brother ምናምን ነው የምለው።
So
እንደዚህ እያወራ
Like ከማን ጋር ነው የምትኖሪው? ምን አገባ? የቤት ኪራይ ልትከፍል ነው? ምንድን ነው? ቆይ አልገባኝም።
እኔ ስልክ የነበረኝ በ20 ጊዜ ነው። ከዛ በኋላ ነው ወደዚህኛው የገባሁት። በጣም የተሰማኝና የተጎዳሁበት ጊዜ ነው የምነግርህ። ያው እዛ ቁጭ ብለን አንድ አይነት ሰዎች ነን እና የእኔ ስልክ አንድ ቀን አልጠራም። ምን ሆነ የኔ ስልክ ምናምን ብዬ ሁለተኛው ቀን ሶስተኛው ቀን ሲመጣ ግን እነሱ ጋር ማውራት ጀመርኩ። የዛ አብረውን እንትን የሚያደርጉ ሰዎች ጋር ስልካችሁ ይሰራል እንዴ ኔትወርክ ምናምን፣ አረ ይሰራል ተስፉዬ ምናምን እያለ፣ አይ እንትን አርጊው restart አርገው ምናምን ብለዋል። አንስተ restart አድርገውና ቁጭ ብለህ ትጠብቃለህ። እኔ እንትና እንኳን አይደውልም እንዲህ ምናምን ብለህ እስቲ ወደ እኔ ሞክሩት ምናምን ትላለህ። እዛ ላሉት ልጆች ጭር ያደርጉልሃል። እንትና እንኳን አይደውልም ምናምን ምናምን። 3 ቀን አስበዋል። 3 ቀን አንድ ሰው ሳይደውልልህ፣ አንድ ሰው ሳይፈልግህ፣ አንድ ሰው እኮ ነው የምነግርህ እኮ። የተሳሳተ ሰው እንኳን አይደውልልህ። በጣም ተጎዳሁኝ። በቃ የስልኩን አስፈላጊነት የዛን ጊዜ አቆመ። ከዛ በኋላ ነገሮች በጣም መፍጠን ጀመሩ። ያው መብርሃን አየችኝ፣ እድሜ ለወንድሜ የሚለውን ለኢሳያስ፣ እዚያ ላሉ ትልቅ አባቶች፣ ካህናቶች፣ አባቴ አባ ዘላለም፣ ሁሉም ቃጥላ ማርያም ያሉ ወዳጅ ዘመዶች በሙሉ ሰው ተረባረበ። የሚሆን ሆነ።
አባቴ እንዴ አንተ ብቻ ከእጄ ምንም ነገር አይጣ፣ አትቸገር። የተቸገርህ ጊዜ ማንም ሰው አጠገብ ማንም ማንም አይገኝም። ማንም የዛ ጊዜ እንደውም ይብሳል። ማርቲ Beauty Salon የምንሰጣቸው አገልግሎቶች makeup፣ eyelash እና ጥፍሮን ባሉበት ቦታ ላይ መተን እናሳምርሎት። ማርቲ Beauty Salon። እኛን contact ማድረግ ከፈለጉ በዚህ ስልክ ቁጥር ይደውሉልን። ማርቲ Beauty Salon።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች፣ የዛሬ ቪዲዮዎች እነኝን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ እስከመድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ግን እናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆንላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።
What?